35ኛው የአፍሪካ ህብረት ጉባኤ በአዲስ አበባ እየተከናወነ ይገኛል። በጉባኤውም የበርካታ አፍሪካ ሀገራት መሪዎች፣ አምባሳደሮች፣ የውጭ ጉዳይ ሚኒስትሮችና ዲፕሎማቶች ተገኝተዋል። ጉባኤውን ለመሳተፍ የበርካታ ሀገራት መሪዎችና ልዑካኖቻቸው እንዲሁም የተለያዩ ዓለም አቀፍ ተቋማት ኃላፊዎች አዲስ አበባ ናቸው። የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖ በህብረቱ ጉባኤ ላይ ለመሳተፍ የመጡ እንግዶችን በጥሩ መስተንግዶ አቀባበል መደረጉን ገልጸዋል። በመሆኑም በአፍሪካ ህብረት የመሪዎች ጉባኤ ላይ የበርካታ ሀገራት መሪዎችና የዓለም አቀፍ ተቋማት ኃላፊዎች መገኘታቸው የኢትዮጵያን ሰላማዊ ነባራዊ ሁኔታ ለመላው ዓለም የሚያሳይ ነው ብለዋል።
ለዚህ ጉባኤ ወደ ሀገር የሚገቡ እንግዶችን መቀበል ከጀመርን ዛሬ ሶስተኛ ቀናችን ነው። በዚሁ መሰረት በርካታ ሀገር መሪዎች ለዚህ ጉባኤ ለመሳተፍ ወደ ኢትዮጵያ ገብተዋል። እንዲሁም የዓለም አቀፍ ድርጅቶች ተወካዮች ጭምር። ለዚህ ዝግጅት እንግዲህ እንዲሳካ በርካታ ተቋማት ተሳትፎ አድርገዋል። በየኮሚቴ ተከፋፍለን የተሳካ አቀባበል ነበረ የነበረው። መሳተፍ የሚገባቸው በሙሉ ወደ ሀገር ገብተዋል።
አቀባበሉን ደማቅና የተሳካ ለማድረግ በርካታ ተቋማት ተሳትፎ ማድረጋቸውን ገልጸው ለዚህም ምስጋና አቅርበዋል። የሀገራት መሪዎች፣ ዓለም አቀፍ ተቋማት የስራ ኃላፊዎችና የሚዲያ ባለሙያዎች አዲስ አበባ መገኘታቸው የኢትዮጵያን መልካም ገጽታ ለማስተዋወቅ ጥሩ አጋጣሚ ነው ብለዋል።
አቀባበሉ ደማቅ ሆኖ እንዲሳካ በርካታ ተቋማት አስተዋጽኦ አድርጓል። በዚህ አጋጣሚ ማመስገን እፈልጋለሁኝ። ቀጣዩ ደግሞ የሚቀረን የአሸኛኘት ፕሮግራም ይሆናል ማለት ነው። ስለዚህ በእኛ በኩል የተሳካ ነው። እንግዲህ ከዚህ በፊት ካየነውና በተለይ አሁን ካለው ተጨባጭ ሁኔታ አንጻር ይህን ያህል ቁጥር ያለው የሀገር መሪዎች እና ዓለም አቀፍ ድርጅቶች በዚህ ሰዓት ኢትዮጵያ ተገኝተው ይህንን ጉባኤ ለመሳተፍ መምጣታቸው ለሀገራችንን ገጽታ ከፍ የሚያደርገውና በተጨባጭ ሀገራችን ያለችበትን ገጽታ የሚያሳይ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ።
በመሪዎች ጉባኤ ለመሳተፍ ወደ አዲስ አበባ ለገቡ አካላት አቀባበል የሚያደርጉ ሚኒስትሮች ኢትዮጵያን በሚመለከት ገለጻ ሲያደርጉ እንደነበርም አስታውሰው እንግዶቹም በተደረገላቸው ደማቅ አቀባበል ደስተኞች ስለመሆናቸው ገልጸዋል።
ወደ ሀገራችን ወደ መዲናችን መምጣታችን እጅግ አስደስቶናል እያሉ ሲገልጹ ነበረ። መሪዎች ለሚያነሷቸው ወቅታዊ ሁኔታም የእኛ ሚኒስትሮች ሲያብራሩ ነው የነበረው። ሚኒስትሮቻችንም ሁሉም ሚኒስትሮቻችን በዚህ አቀባበል ተሳትፈው ነበረ። የተለየ ነበረ ስሜታቸው ገና ከኤርፖርት ሲያርፉ ጀምሮ የነበራቸው impression ከፍ ያለ ነበረ። ከዛ ደግሞ ወደ ከተማ ሲገቡና አንዳንድ ጉብኝቶችን ሲያደርጉ ደግሞ የበለጠ እንግዲህ ከ2 ዓመት በኋላ ስለሆነ ወደ መዲናቸው እየተመለሱ ያሉት እጅግ በጣም የተደነቁበትና አንዳንዶቹም በሚዲያ ሲገልጹ በ social media ሲገልጹበት የነበረ ሁኔታ ነው የተሰማቸውን ደስታ።
35ኛው የአፍሪካ ህብረት የመሪዎች ጉባኤ ዛሬና ነገ የሚካሄድ ይሆናል።